ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ቅዱሳን ወገኖች እንደምን አላችሁ? ደህና ናችሁ ወይ? ክብር ለኢየሱስ ይሁን። እኔ ወንድማችሁ ደህና ነኝ። ክብር ለኢየሱስ ይሁን። ዛሬ የጊዜውን መልእክት ጌታ በልቤ ላይ ያፈሰሰውን ወደ እናንተ ለማድረግ እፈልጋለሁ። ይህንን Gospel of God TV የሚለውን የ YouTube channel subscribe እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ከኔ ጋር የወንጌል አጋር በመሆን በምክር፣ በጸሎት፣ ባላችሁ በገንዘብ፣ በእውቀት ከኔ ጋር የወንጌል አጋር እንድትሆኑ በጌታ ፍቅር እጠይቃችኋለሁ። ቀጥታ ወደ መልእክቴ እሄዳለሁ። ክብር ለኢየሱስ ይሁን። ዛሬ ጌታ ምንድን ነው የሰጠኝ? ራእይ ምዕራፍ 3 ላይ ያለውን የእግዚአብሔርን ቃል ሀሳብ በጋራ የምንመለከት ይሆናል ማለት ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክፍሉን በጌታ በኢየሱስ ስም አነባለሁኝ። ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘላለምም ያው ነው። መልእክቱ እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። በሰርዴስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል። ስራህን አውቃለሁ፣ ሕያው እንደሆንህ ስም አለህ፣ ሞተሃል። ስራህንም በአምላኬ ፊት ፍጹም ሆኖ አላገኘሁምና። የነቃህ ሁን፣ ሊሞቱም ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልህና እንደሰማህ አስብ፣ ጠብቀውም፣ ንስሐም ግባ። እንግዲህ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንደመጣብህ ከቶ አታውቅም። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ። የተገባቸውም ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም። በአባቴና በመላእክቱ ፊት ለስሙ እመሰክርለታለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። Praise Lord። እዚህ ቦታ ላይ ለሰርዴስ ቤተ ክርስቲያን ጌታ ኢየሱስ ክርስቶስ በባሪያው በዮሐንስ በኩል መልእክት ሲናገር እንሰማለን። ይሄ መልእክት እንዴት ነበር የመጣው? ፈጥሞ በምትባል ደሴት ላይ በጌታ ቀን ዮሐንስ በነበረ ሰዓት እግዚአብሔር ለመንፈሱ እየተናገረው ድምፅ ነበር። ድምፅ ሆነ ነው የሚለው። ድምፅ ሆነ። ከዛ በኋላ የሚናገረውን ድምፅ ለመስማት ይላል። የሚናገረውን ድምፅ ለመስማት ዞር አለ። ዞር ሲል አየው ነው የሚለው። ከዛ በኋላ ያየውን የ person ኡ ወይንም የዛ ራእይ picture ዮሐንስ ውበቱን፣ ድምቀቱን፣ መልኩን ሲገልጽ ያው ምዕራፍ 1 ላይ እንመለከታለን። ከዛ በኋላ ሰባቱን ከዋክብት በእጁ የያዘ፣ ሰባት መቅረዞችን የያዘ እንደዚህ ይላል እያለ ይቀጥላል። ያ ሰባት ከዋክብት የሚለው ሰባት በኤፌሶን ሀገር ላይ የነበረው ሰባት አብያተ ክርስቲያናት እንደሆነ፣ ይህን ደግሞ ሰባቱ ከዋክብት ደግሞ ለእነዚያ ሰባቱ ቤተ ክርስቲያናት ወይንም ለሰባቱ አጥቢያዎች የመጣው መልእክት እንደሆነ ከዚህ ከዮሐንስ ራእይ ላይ እናነባለን። እና ለእያንዳንዱ ቤተክርስቲያን፣ ለእያንዳንዱ አጥቢያ ማለት ነው የራሱ የሆነ side effect አለው። የራሱ የሆነም ደግሞ strength የሆነ የጠንካራ ጎን አለው። ጌታ ኢየሱስ ክርስቶስ ጠንካራ ጎን ያለውን በዚህ በርታ ብሎ፣ ደካማ ጎን ያለውን ደግሞ ይሄን አስወግድ ብሎ ሲል መጽሐፍ ቅዱስ ላይ በዚህ በዮሐንስ ራእይ ላይ እንመለከታለን። ከእነዚያ መካከል ግን ለዛሬ እግዚአብሔር ቢፈቅድ ሰባቱ አብያተ ክርስቲያናት በሚለው በዮሐንስ ራእይ ምዕራፍ 1፣ 2 እና 3 ላይ ያለውን ለወደፊት እያንዳንዷን ቤተክርስቲያን የምናይ ይሆናል። ዛሬ ግን ሬማ የሆነው የጊዜው መልእክት ምንድን ነው? በሰርዴስ ቤተክርስቲያን ላይ የነበረው የሰርዴሷ ቤተክርስቲያን የነበራት ባህሪ character ምንድን ነው የሚለውን የምንመለከት ይሆናል ማለት ነው። በዋናነት እንደ ርዕስ ያስኩት ነገር ምንድን ነው? ሊሞቱ የተቃረቡ ነገሮችን አጽና ወይንም አድን። ሊሞቱ የተቃረቡ ነገሮችን አጽና ወይንም አድን በሚል የእግዚአብሔርን ቃል እንመለከታለን። ወገኖቼ፣ ኃጢአት ወደ ህይወታችን ውስጥ ሲገባ አይታወቅም። ኃጢአት ወደ ህይወታችን ውስጥ ሲገባ አይታወቅም። በኮምፒውተራችን፣ በዚህ ኮምፒውተር ላይ ቫይረስ ሲገባ antivirus በሚባለው ነገር clean እናደርጋለን አይደለ? እንጠርገዋለን ቫይረሱን። በህይወታችን ላይ የሚመጡ ቫይረሶችን ወገኖቼ ወዲያው አናውቅም። ቫይረሱ ቀስ ብሎ ነው። በዚህ በኮምፒውተር ላይ ወይንም በስልክ ላይ ቫይረስ ሲገባ የራሱ የሆነ application አለው አይደል? Antivirus የሚለው ሁላችሁም እንደምታውቁት ማለት ነው። ልክ አሁን በሰው ህይወት ውስጥ ልክ ሰውየው ወዲያው ያ መንፈስ፣ ያ spirit፣ ያ የኃጢአት character በአንድ ሰው ህይወት ውስጥ ሲመጣ አይታወቅም። ቀስ በቀስ ውጤቱ ነው። ነገር ግን ውጤቱ ነው አስቸጋሪ የሚሆነው። ውጤቱ ላይ ነው ውጤቱ የሚታወቀው። አደገኛ የሚሆነው፣ መራራ የሚሆነው ውጤቱ ላይ ነው። ስለዚህ እዚህ ቦታ ላይ ምንድን ነው የሚለው? ለሰርዴስ ቤተክርስቲያን ስም አለ ብሎ ሲናገር እንሰማለን። ስም አለ፣ ነገር ግን ምን ብለሃል? ሞተሃል የሚል መልእክት እናገኛለን። ስም አለ፣ color አለ፣ ፊደል አለ፣ posture ኡ አለ፣ ሶፍትዌሩ ውስጥ ማንነቴ ግን በስብሷል፣ ሞቷል። በምንድን ነው የሞተው ይገልጻል። እዚህ ጋር ስም አለ። በተለይ በተለይ አገልጋዮች ሐዋርያ የሚል፣ ፓስተር የሚል፣ ወንጌላዊ የሚል፣ በቃ አለ bishop የሚል ምናምን ስም አለ፣ ተግባር ግን የለም። ሞተሃል፣ በስብሰሃል፣ በስብሰሃል፣ ደክመሃል፣ ተዋርደሃል ብሎ የሚለውን ቃል እናነባለን ማለት ነው። ንስሐ ማን ነው? ስም አለ ብሎ ካለ በኋላ ሞተሃል ነው የሚለው። ግልጽ ሞተሃል፣ ስራዬን በአምላኬ ፊት ፍጹም ሆኖ አላገኘውምና። Perfect የሆነ ስራዬ character ኤ ተለዋዋጭ ነው። እንደ አየር ንብረት ነው፣ ተለዋዋጭ ነው። ተጨባጭ አይደለህም፣ tangible አይደለህም። ስራዬ በእኔ ፊት ፍጹም ሆኖ አላገኘውም ማለት ሰርዴስ ቤተክርስቲያን። በነገራችን ሰርዴስ ቤተክርስቲያን እያንዳንዱ ክርስቲያን ነው። በነገራችን ሰርዴስ ቤተክርስቲያን እያንዳንዱ በጌታ በኢየሱስ ክርስቶስ አምኖ የዳነው ሰው ህይወት ነው። ሰርዴስ ቤተክርስቲያን እያንዳንዱ አማኝ ሴት፣ አማኝ ወንድ ነው። ሰርዴስ ቤተክርስቲያን ወገኖቼ ሂውጅ ህንፃ እንዳይመስላችሁ፣ ትልቅ ህንፃ እንዳይመስላችሁ፣ በትልቅ ህንፃ ውስጥ የተሰበሰበ የቅዱሳን ማህበር እንዳይመስላችሁ። ሰርዴስ ቤተክርስቲያን እኔ ነኝ። ሰርዴስ ቤተክርስቲያን አንቺ ነሽ፣ አንተ ነህ። ሞተሃል ነበር ያለው። ስም አለ፣ ስራህን አውቃለሁ፣ ስራህን በእግዚአብሔር ፊት በአምላኬ ፊት ፍጹም ሆኖ አላገኘውምና የነቃ ይሁን ነው የሚለው። ንቃ፣ ራስህን evaluate አድርግ፣ ራስህን ገምግም፣ ራስህን እወቅ፣ ደካማ ጎንህን እወቅ፣ የሞትክ መሆንህን እወቅ፣ የከሰርክ መሆንህን እወቅ፣ የወደክ መሆንህን እወቅ፣ የበሰበስክ መሆንህን እወቅ። ፍጹም አይደለም በእኔ ፊት ስራ ያለ። ሊሞቱ ያላቸውን የቀሩትን ነገሮችን አጽና፣ አድን። Already ሊሞቱብህ ነው። Already ሊጠፋብህ ነው። ቁጣዬ ሊገለጥ ነው። ነገር እንዳለ ወደ መበላሸት እያዘነበለ ነው። ንቃ ብሎ ስል እንመለከታለን። ሊሞቱ ያሉትን ነገሮችን አጽና፣ አድን። ቶሎ ወደ እግዚአብሔር ወደ አምላክ ጩህ፣ ውደቅ በእግዚአብሔር ፊት። ራስን ገምግመህ መበስበስህን አይተህ፣ መውደቅህን አይተህ፣ አስቸጋሪ ባህሪ መኖሩን አይተህ ውደቅ፣ ንስሐ ግባ፣ ሊሞቱ ያሉትን ነገሮችን አጽና። እንግዲህ እንዴት እንደተቀበለ እንደሰማኝ አስብ፣ ጠብቀው፣ ንስሐም ግባ። እንግዲህ ባትነቃ እንደ ሌባ ይመጣብሃል። በማንኛውም ሰዓት እንደሚመጣ ከቶ አታውቅም። እግዚአብሔር መሐሪ ነው ስትል፣ ኃጢአትን ስትለማመድ፣ እግዚአብሔር መቼም አይመጣም ብለህ ስትል፣ እግዚአብሔር ኃጢአትን ስሰራ አያይም ብለህ ስትል፣ ኃጢአት ይጣፍጠኛል ብለህ ስትል፣ ኃጢአት ልምምድ ውስጥ ሆነህ ሳለ ውድቀት እንዴት እንደሚመጣ አታውቅም። የእግዚአብሔር ቁጣ መቼ እንደሚመጣ አታውቅም። የእግዚአብሔር መዓት መቼ እንደሚመጣ አታውቅም። በምን አይነት ሰዓት ሌባ በምን አይነት ሰዓት እንደሚመጣ እንደማታውቅ ሁሉ ቁጣዬ መቼ እንደሚመጣ ዛሬውኑ ንስሐ ግባ። ዛሬውኑ ወደ እግዚአብሔር ቤት ተመለስ። ዛሬውኑ በእግዚአብሔር ቤት ላይ ያላችሁ ፓስተሮች፣ ነቢያቶች፣ ሐዋርያቶች፣ በእግዚአብሔር በጌታ በኢየሱስ ክርስቶስ አምናችሁ የዳናችሁ ቅዱሳኖች ሁሉ ንስሐ ዛሬ ግቡ። የእግዚአብሔር መዓት መቼ እንደሚመጣ፣ የእግዚአብሔር ቁጣ መቼ እንደሚገለጥ አታውቅም። ሌባ መቼ እንደሚመጣ ሰው እንደማያውቅ ሁሉ የእግዚአብሔር ቁጣ መቼ እንደሚመጣ አታውቅም። ይህንን እንዴት እንደሰማ አንተ ራስን ታውቃለህ። እንዴት እንደተቀበልክ፣ እንዴት የራሴ መልእክቱን የራሴ እንዳደረግ፣ ይሄ መልእክት ይመለከተኛል ብለህ እንደተቀበልክ ራስህ ታውቃለህ። ጠብቀው፣ ንቃ፣ እመጣብሃለሁ ብሎ ሲናገር እንሰማለን። ሰርዴስ ቤተክርስቲያን፣ ሰርዴስ ቤተክርስቲያን ዛሬ ይሄ የሰርዴስ ቤተክርስቲያን መልእክት የኔ ነው የሚል ካለ like፣ share እያደረገ ይህንን መልእክት ለሌሎቹም share ያደርጋል። ይህንን መልእክት ልቤ ላይ ጌታ ስላፈሰሰው ነው። ንቁ፣ ንቁ። እግዚአብሔር አምላክ ዘመናችሁን ይባርክ። በጣም በእውነት ተባርኩ። በጣም ወዳችኋለሁ። እግዚአብሔር ዘመናችሁን ብሩክ ያድርገው። ወዳችኋለሁ። በሌላ ቪዲዮ እንገናኛለን። ተባርካችኋል። ሻሎም።